በለው በለውና የሆነው ይሁን፣ ለቁጥቋጦ ያሉት መቼም ዛፍ አይሆን ይላል ያገሬ ሰው ሲተርትና። አሰላሙ አለይኩም ውድና የተከበራችሁ ውድ የደናሜ ዩቲዩብ ተከታታዮች በሙሉ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። የእውነትም ፍቅር ይብዛላችሁ። እንዳያችሁት ከሆነ ልጆቻችን ሽምግልና ተልኮ ተደግሶ በቃ ደስ በሚል ሁኔታ አሁን ህጋዊ ባልና ሚስት ሆነዋል። አሁን ህጋዊ ባለትዳሮች ናቸው። ህጋዊ ተፋቃሪዎች ናቸው። አሁን በቃ ባልና ሚስቶች ሆነዋልና ለዚህ እንኳን ደስ አለሽ ማለት እፈልጋለሁኝ። አንተንም ቢሆን እንኳን ደስ አለክ ልልክ እፈልጋለሁኝ። ወይዘሮ ሂሩትና አቶ ወይዘሮ ልለው ነው እንዴ፣ አቶ አብርሃምንም ጭምር እንኳን ደስ አላችሁ። የምር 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 በጣም ደስ ብሎኛል። ብዙ ልጆች፣ ብዙ ሰዎች እኛም በተሳሳተ መንገድ ተረድታችሁናል። እነሱን የሆነ ይለያዩ፣ አንድ ላይ መሆናቸው ኃጢአት ነው፣ አንድ ላይ መሆን የለባቸው፣ መፋቀራቸው ልክ አይደለም ያልን እስከሚመስለን ድረስ እነሱ በፈለጉት መንገድ ተረድተውን እኛ ስንናገር የነበረውን ነገር በጣም እኔ እንጃ በጣም ሲከፉብን የነበሩ ሰዎች ነበሩ። ነገር ግን እዚህ ታሪክ ውስጥ ራሴን እንደ ጥፋተኛ ማየው ምን ያህል ጭፍን ብሆን ነው ብዬ ራሴን የታዘብኩበት አንድ ታሪክ አለ። ለሱም አብርሃምን ይቅርታ መጠየቅ እፈልጋለሁኝ። ለምን አስኮብልልሃት እንደዚህ አርጋት አባብልሃት ምናምን ነበር ስል የነበረው ቪዲዮቼ ላይ እና ረስቼው ነው እንጂ ልጅቷ ከአባቷ ኪስ ላይ ቁልፍ ሰርቃ እንደወጣች ነበር አይደል እንዴ ቪዲዮ። አሁን ለማንኛውም ስለዚህ ላወራ አይደለም የመጣሁትኝ። እንኳን ደስ አላችሁ ልላችሁና እንዲሁም ደግሞ በዚህ ጉዳይ ላይ ለኛ ያላችሁ ወይም ደግሞ በዚህ ጉዳይ ላይ ሀሳብ ስንሰጥ የምናውቀውን የምንሰማውን ነገር እንደ ማንኛውም የሚዲያ ተጠቃሚ፣ እንደ ማንኛውም social media ተጠቃሚ ሀሳብ ስንሰጥ ነበረ። ብዙ ልጆች አካባቢው ላይ ነበርንና እውነቱን የምናውቅ ልጆች ሀሳብ ስንሰጥ ነበረ። Just ሀሳብን የሰጠ ነው። አንዳንድ ቤተሰብም አካል የሚቃወሙ ልጆች አሉ። እነዚህ ልጆች ከቡታጅራ የወጡት በእናንተ ምክንያት ነው ነው የሚሉት። Never ever። መጀመሪያም እኮ ቡታጀራ መሆናቸውን አምነው ያልተቀበሉ ናቸው አይደል? እንዴ አዲስ አበባ ልጅ ነን እኮ ተብላችሁ ተሰክሳችሁ ይቅርታ እንኳን አልተጠይቃችሁም። So that የኛ ጥፋት አይደለም። መጀመሪያም የቡታጅራ ልጅነታቸውን አምነው መቀበል አይፈልጉም ነበረ እና እዚህ ታሪክ ውስጥ ያለ ሰው ጥፋት አይደለም። በአጭሩ ግን ማለት የምፈልገው እንኳን ደስ አላችሁ፣ እንኳን ተሰበሰባችሁ። ሁላችንም ስንል የነበረው በወግ በማዕረጉ ውጪ ነው ከእናትሽ ቤት ማለት አንቺ የወጣሽበት መንገድ በጣም ነው የሚያስጠላው። Even background ሽን አበላሽቶታል። ወደፊትም background ሽን በጣም ነው ያቆሸሸብሽ፣ በጣም ነው ያበላሸብሽ። Even በዚህ ቀን እንኳን በጣም በደስታሽ ቀን እንኳን ወጥታችሁ አንቺና ባለቤትሽ የተናገራችሁት በቤተሰብሽ ላይ ልክ አይደለም። እሱ ቤተሰቦቹን ይቅርታ ጠይቆ እህቶቹን አቅፎ ስሙ እንኳን ደስ አለ ተባብሎ ባለበት ሁኔታ ላይ በዚህ ሰዓት አንቺ ወጥተሽ እህትሽን አብራችሁ ስትሳደቡ ነበረ። ይቺ እህትሽ ላንቺ ነበር ብታቂ ቢገባሽ ያ ሁሉ መስዋዕትነት ስትከፍል የነበረው፣ እንደዛ ስትሆን የነበረው። By the way አሁን ላለሽበትም የበቃሽው በእህትሽ ጥንካሬና በእሷ ጩኸት ነው እንጂ ሰዎችን ማለት ስንት ልጆችን እየተጫወተ ራሱን joker እያደረገ እንደወጣ ሚዲያውም ያውቃል። እነ ፍቅር ነሽ እነ እኛ አንጠራም፣ አንቺ ታውቂያቸዋለሽ ሲጀምር። እና ከዚህ ሁሉ ጨዋታ ውስጥ ራስሽን joker አድርገሽ እንድትወጪ ያደረገችሽ እህትሽ ናት ብዬ ነው ማስበው። የትኛዋም እህት እህቷ የሆነ ደስ የማይል ቦታ ላይ ስትሆን እንደ ታላቅ ኃላፊነት የምትወስድ ልክ ነኝ ብላ ስላሰበች ነው ያደረገችው። እኔም ብሆን አድርገው ነበር እውነት ለመናገር የሆኑትን ነገሮች እኔም ብሆን እህቴን ለመከላከል የሚሄድበት ምናልባት የምንሄድበት መንገድ ይለያያል እንጂ እኮ የትኛውም ሰው እህቱን ታናሽ ታላቅም ብቻ በቃ በገባን በኩል እህቶቻችንን ወንድሞቻችንን ከሆነ ጥሩ ነው ከማንለው ነገር ለመከላከል የምንሄድበት መንገድ አለ። ያለምንም መወሻሸት የሆነ ነገር ላይ ብቻ stuck አድርገን no እንዲህ ካልሆነ በስተቀር አንበል እና ማናችንም ብንሆን በክብር በስነ ስርዓት ቤተሰብ ተጠይቆ የቤተሰቦችሽን ክብር አስጠብቀሽ እንጂ ቤተሰቦችሽን አሁን እኮ ሁለታችሁም ቤተሰቦቻችሁ ላይ ቢያንስ አሁን ይረግባል ብዬ አስባለሁ። ነገር ግን የአካባቢው ሰው እኛ ማህበረሰብ በደንብ ነው የምታውቁት። እኛ አካባቢ ያልሆናችሁ ምናልባት ስለኛ አካባቢ ማህበረሰብ ብዙ ላትረዱ ብዙ ላይገባችሁ ይችላል። የሆነው ነገር አካባቢ ላይ መጠቋቆሚያ እድር ቤት ምን ቤት ነሽ መጠቋቆሚያ ነው የሚያደርገውና እናትሽንም አባትሽንም መጠቋቆሚያ አንተም እንደዛው አድርጋችሁ ነው ከቡታጅራ የወጣችሁት። እናንተ ተያይዛችሁ ስትወጡ ስሜታችሁን ተከትላችሁ ስትወጡ ግን እዚህ ጋር የወለዳችሁ ቤተሰቦቻችሁ በእናንተ ምክንያት ለረጅም ሰዓት አንገታቸውን ደፍተው ነበረ ለወራት እና ያንን ነገር አስተካክላችኋል ብዬ ተስፋ አደርጋለሁኝ። በዚህ በደስታችሁ ቀን ግን ወጥታችሁ በጣም ይቅርታ ላጠፋነው ለሰራነው ነገር ፍቅር ይዞን ነበረ፣ በቃ ፍቅር ውስጥ ነበርን፣ ሁኔታው ልክ አይደለም፣ ተሳስተናል፣ አጥፍተናል፣ ይቅር በሉን ብላችሁ ነገሮችን አስተካክላችሁ በይቅርታ በፍቅር እንደመታረቅ ከእህቶቻችሁም ጋር ከወንድሞቻችሁም ጋር ከወላጆቻችሁም ጋራ ይቅርታ ጠይቃችሁ ለሰራችሁት ስህተት ላጠፋችሁት ጥፋት ይቅርታ ጠይቃችሁ እንደመታረቅ፣ ነገር ግን አሁንም ስህተት እየሰራችሁ ነው ያላችሁት። እውነት ለመናገር እንደ አንድ እህታችሁ ነው የምናገረው። እኔ ማናችሁንም እንትን ብዬ አይደለም። እንደ እህትማማቾች እንደ ታላቅና ታናሽ እንዲያላ መናቆር ምናምን የግል መጀመሪያ ምንትን ካለባችሁ በውስጥ ጨርሱ። እህትማማቾች ናችሁ። ሁላችንም እህትማማቾች መሀል ምናልባት ዝም ብሎ እንትን አለመግባባቶችን ሊኖር ይችላል። እናቴ ለኔ እንድታግዝልኝ፣ አባቴ ለገሌ እንዲያግዝለት ተባብለን ቤተሰብ መሀል የምንነቋቆረው መነቋቆር ሊኖር ይችላል። ያንን ነገር ግን በውስጥ ጨርሱ። ምክንያቱም እናንተ ወደዳችሁም ጠላችሁም እህትማማቾች ናችሁ። ማንም ከእናንተ ከሁለታችሁ የሚቀርብ ሰው የለም። አንተም እንደ አንድ ባል እንደ አንድ ወንድ ኃላፊነት ወስደህ ነገሮችን፣ እኛ ሴቶች በጣም እንቸኩላለን፣ እንናደዳለን። በማውራትም ነገሮችን ስሜታችንን፣ ንዴታችንን እና ቁጣችንን ለማብረድ ጥረት እናደርጋለን። አንተ ግን ወንድ ነህ። ከእሷ ጋር ወጥተህ እንዲያደረግሽ እያልክ በእህትማማቾች መሀል የራስህን እህቶች አቅፈህ እንትን እያልካቸው እሷን ግን ከእህቷ ለመለየት መሞከር ሳይሆን ያለብህ በቃ ይቅርታ በቃ በይቅርታ በይቅርታ እንጨርሰው ነበር መባል የነበረበት። ዛሬ ደስታችን ቀን ነው። የሆነው ሁሉ ስለኛ ሊሆን ይችላል። By the way አሁን ላለሽበት ሽምግልና እስከ መላክ ድረስ በክብር እንዲሆንልሽ የለፋችው መስዋዕትም የከፈለችው አመንሽም አላመንሽም ወደድሽም ጠላሽም እህትሽ ናት። እሱ እንደ ማንኛውም ከዚህ በፊት እንደሚሰራቸው ሴቶች ከፍሎ ነበር ሲያሰራሽ የነበረው። የሰራተኛና የአሰሪ ግንኙነት ነበራችሁ። እልህም ይሁን ፍቅርም ይሁን እናንተን እዚህ ድረስ ያደረሳችሁ it's not point ይሄ አይደለም ማለት እንደ ሰራተኛና አሰሪ መስራታችሁ ሳይሆን ትልቁ point መሰብሰብ ይገባሻል። የኔ እህት የማንም መሸቀያና መነገጃ መሆንሽ ልክ አልነበረም። በቃ አጥፍተናልና አስተካኪ፣ በራስሽ መስራት ትችያለሽ ምናምን ብላ እንደ ታላቅ እህት ኃላፊነት ወስዳ ነበረ ስትመክርሽ የነበረው። አንቺ ፍቅር ውስጥ ወድቀሽ ነበረ። ያንን ደግሞ ለእህትሽም የተናገርሽ አይመስለንም እስከምናውቀው ድረስ። So that የሄድሽበት መንገድ ከቤተሰቦችሽም የወጣሽበት መንገድ እናት አባትሽንም ያደረግሽበት መንገድ ልክ አይደለም። ግን በቃ አለፈ አይደል? ለምንድን ነው በይቅርታ ማትጨርሱት? ለምንድን ነው በምህረት ማትጨርሱት? ለምንድን ነው በመተው ማትጨርሱት? እና በደስታችሁ ቀን ይሄን ባትሆኑ ደስ ይለን ነበር። ሁሉም የሆነው ስለ አንቺ ነው፣ ላንቺም ነበረ ቢገባሽ። ይህንን ነው ማለት የምችለው በእውነት ለመናገር። አሁንም ሰላማችሁን እመኝላችኋለሁ።